ህዝብ እያለቀ ነው ግንባር።
ሰላም ጤና ይስጥልን። ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ፍቅራችሁና ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸው አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁ፣ እንደሚከተለውም አቀርበዋለሁ። ውድ የዚህ ቻናል ቤተሰቦች፣ ይዤላችሁ ከቀረብኩላችሁ የሰዓቱ አጫጭር ሰበር መረጃዎች መካከል
ህዝብ እያለቀ ነው። ህዝብ እያለቀ ነው ግንባር። አዎ፣ ህዝብ ግንባር እያለቀ ነው። ህዝብ እያለቀ ነው። ህዝብ እያለቀ ነው። ምንድን ነው ታዲያ? በቃ ማንም ሰው አይጠይቀንም። በቃ ማንም
እስክንድር በቦሌ አየር ማረፊያ ምን ገጠማቸው? የፋኖ ዘመነ ካሴ መልእክት በዚህ ወቅት በየቀኑ አጀንዳ ስሆን ይጨንቀኛል አሉ። ለክብር አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ ከኮሎኔል ደመቀ ዘውዱ የተሰጠ መልእክት። ዶክተር ደብረጽዮን ገብረ ሚካኤል ከፌዴራል መንግስቱ ጋር ድርድር መጀመራቸውን ለቢቢሲ ገለጹ። በህወሓት አዲስ ጥቃት ምክንያት ከዋጃና አላማጣ አካባቢዎች የተፈናቀሉ ነዋሪዎች ቆቦ ላይ መስፈራቸው ተነገረ። ድል ለአማራ፣ ለአፋርና ለኢትዮጵያ ሕዝብ ሲል ቆራጡ ሻለቃ ደምን ሊያራገው በስሜት ቀስቀሳ ቀስቃሹ ንግግራቸውና ሌሎች አጫጭር ሰበር መረጃዎችን የምናስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን፣ ይህ ቪዲዮ ሌሎች አድማጮች ጋር እንዲደርስ ቪዲዮን like ማድረግዎን እንዳይረሱ ስንል በአክብሮት እንጠይቃለን። በሰሜን ግንባር ጉብኝቱን ያጠናቀቀው የባልደራስ ልዑክ በኮምቦልቻ ቃል በገባው መሰረት አረንጓዴ፣ ቢጫ ቀዩን ሰንደቅ ዓላማ ይዞ ዛሬ ከረፋዱ 5 ሰዓት ተኩል አዲስ አበባ ገብቷል። በቦሌ አየር ማረፊያ በሰንደቅ ዓላማው ዙሪያ ከፌዴራሉ ፖሊሶች ጋር ውዝግብ ተነስቶበት እንደነበረም ተገልጿል። የዘመነ ካሴ መልእክትን እንመልከት። በዚህ ወቅት በየቀኑ አጀንዳ ሲሆን ይጨንቀኛል። የድንግል ማርያም ልጅ በሚያውቀው ሁሉ አጀንዳ ሲሆን ይጨንቀኛል፣ ያመኛል። ቂሎች ሁነን እንጂ ከኔ አንድ ተራ ኩታራ ይልቅ ብዙ አንድ ሴኮንድ እንኳ የማይሰጡ ከእሳት የጋሉ አጀንዳዎች አሉን። ነገሩን ለማመሳሰልና ለመምሰል ካልሆነ እምብዛም የዚህ ዓለም ሰው አይደለሁም። ስለሆነም ለኔ ሞት እረፍት ነው ሲሉም አሳምነውም አንድ ቀን ያጠፋኛል፣ ለኔ እኮ ሞት እረፍት ነው እንዳለኝም ሄደ። ለኔም ሞት እረፍት ነው። ስለዚህ ሞትን አልፈራውም። በሺህ አቅጣጫ የተከበበ ሕዝብ እንዴት ይህንን ያክል ማስተዋል ያንሰዋል? አንድ ነገር ግን ሆነ በተባለ ቁጥር የተጨነቃችሁ ወገኖች ፈጣሪ አላህ ይጨነቅላችሁ። አልችል እያልኩ እንጂ በእኔ ጉዳይ አንድ ሰው ለአንድ ማይክሮ ሰከንድ እንኳን እንዲያስብ የምፈልግ ሰው አይደለሁም። ጠላቶቼ ሆይ፣ ፍርሃትን በስም እንጂ በስሜት ከማያውቁ ማህበረሰብ ውስጥ እንደ በቀልኩ ትረዳላችሁ። ዘመነ ፈርቶ አያውቅም፣ ዝንተ ዓለም መቼም አይፈራም። እኔ የትግሉን ፍሬ ላይ እችላለሁ። በእርግጥም ይህ ግን የትውልድ ግን ያሸንፋል። በዚህ ትውልድ የነፍሴን ያህል ፍጹም እርግጠኛ ነኝ ሲልም ተናግረዋል። በሌላኛው ዜናችን ከኮሎኔል ደመቀ ዘውዱ ለክብር አቶ አገኘሁ ተሻገር የተሰጠን መልእክት የምናደርሳችሁ ይሆናል። እርሶም ህዝባችንም እንደሚያውቁት የወልቃይት ጠገዴ ጠለምት ቀደምት የአባቶቻችን ርስቱን ሳለ በግፍና ስልጣን መከታ በማድረግ ከሁለት አስር ዓመታት በላይ በህወሓት የአገዛዝ ቀንበር ስር ወድቆ የነበረ ሲሆን፣ በእነዚህ ዓመታት ስለ ማንነታቸውና ስለ ርስታቸው ሲሉ ብዙዎቹ በዱር በገደሉ በየማሰሪያ ቤቱ የህይወት ንብረት የአካል መጉደል መስዋዕትነትን ከፍለዋል። ቢሆንም ግን የህዝባችን የግፍ ብትር ሞልቶ በመፍሰሱ ላይቀረው ጦርነት በመነሳት ርስቶቻችንና ማንነታችን የአማራና የአማራ የሆነውን በነፍጣችን ወይም በህዝባችን ክንድ የተመለሰ ሲሆን፣ እርስዎ አሁን ያሉበት ወይም የሚመሩት ተቋም ማንነትና የወሰን ጥያቄዎች ስለሚፈታ የመንግስት መዋቅር ተዘርግቶ በአማራ ወይም በጎንደር እየተዳደረ ያለውን ይህን መሬት እና ህዝብ ለአንዴና ለመጨረሻ ጊዜ ህጋዊ አድርገው ለመጪው ትውልድ እንዲያስተላልፉ ታሪካዊና ሕጋዊ ኃላፊነትዎን ተጠቅመው እንዲያስወስኑ በአክብሮት ጠይቀኖታል ሲልም ተናግረዋል። ዶክተር ደብረጽዮን ገብረ ሚካኤል እንደገለጹት የትግራይ ሕዝብ ከባድ ችግር ላይ በመውደቁ ጦርነቱ እንዲያቆምና ወደ ድርድር ለመምጣት ከፌዴራል የመንግስት ጋር እንደተነጋገሩ ለቢቢሲ ገለጹ። እየተደረገ ስላለው ድርድር የኢትዮጵያ መንግስት እስካሁን ያለው ነገር የለም። በተያያዘ ዜና ከአሸባሪው ጋር የመደራደሩ ነገር ግን ብዙ ምሁራንና ፖሊሲ አውጪዎች አሸባሪ ቡድን ጋር መደራደሩን እነሱንም ግባታቸውን እና ዘዴዎቻቸውን ህጋዊ እንደሚያደርጓቸው ይገልጻሉ። ከዚህ መሰል አሸባሪ ቡድን ጋር የሚደረገው ድርድሮች ብጥብጥ የሚቀሰቅሱ፣ ዲሞክራሲያዊ መንግስትን የሚያዳክሙ ብሎም አመፃ አልባ ልማዶችን የሚያዳክሙ መሆናቸውን ይገልጻሉ። በአፍሪካውያን የሉዓላዊነት ውስጥ ጉዳይ እጃቸውን እየዘፈቁ የሚዳክሩት አብዛኞቹ ምዕራባውያን ሀገሮችም ከአሸባሪዎች ጋርም አንደራደርም የሚል ግልጽ ፖሊሲ አላቸው። አይደለም በሀገራቸው የፖለቲካ ጉዳይ ውስጥ ገብተው እንዲደራደሩ ይቅርና የሽብር ቡድኖች ዜጎቻቸውን በማገት ወይም በሌላ ጫና ውስጥ በሚከት የሽብር ተግባር በገንዘብ የሚጠይቁትንም ድርድር እንኳን ፈጽሞ የማይቀበሉት በርካታዎች ናቸው። ኦነግ ሸኔና ህወሓት ሽብርተኛ ድርጅት ተብለው በሀገሪቱ ፓርላማ የተፈረጁ ቡድኖች ናቸው። የሀገሪቷንና የህዝቦቿን ህልውና አደጋ ውስጥ የከተቱ፣ በዓለም አቀፍ ሕግ የተከለከለውና ይቅርታም ሆነ ምሕረት የማያሰጠውን የዘር ማጥፋት ወንጀል የፈጸሙ ብሎም ዘርፈ ብዙ ሀገራዊ ውድመትን ያደረሱና በማድረስ ላይ ያሉ የሽብር ቡድኖች ናቸው። የኢትዮጵያ ጠቅላይ ሚኒስትር በቅርቡ ህወሓት ጋር እንደራደራለን የሚልና ድርድሮችንም እንደተጀመሩ አመላካቾች የሆኑ ብዙዎች ያስቆጣ ንግግር ማድረጋቸው የሚታወስ ነው። ይህ ማለት በአንድ ቀን የተፈረጀው የኦነግ ሸኔ የዚሁ አካል እንደሚሆን መገመትም አያዳግትም። እነዚህ አሸባሪን ዓለም አቀፋዊ ወንጀል የፈጸሙ ቡድኖች ወደ ድርድር ማዕቀፍ ከመጡ ደግሞ አሸባሪ ብሎ የፈረጃቸው የሀገሪቱ ፓርላማ በድጋሚ ተሰብስቦ ከሽብርተኝነት መዝገብ እንዲሰረዙና ህጋዊ ቅቡልነት ያላቸው ቡድኖች መሆናቸውን መወሰን ይጠበቅበታል። በእርግጥ ባይወስንም እነዚህ አሸባሪ ቡድኖች ለድርድር ከተጋበዙ ህጋዊ ቅቡልነት እንዳላቸውና ከአሸባሪነት ደረጃ ነፃ እንደሚሆኑ ማረጋገጫ እንደሚሆን አያጠራጥርም። ይህን ሀገር አፍራሽና በሀገሪቱ ሊገታ የማይችል ቀውስ የሚፈጥርን ውሳኔ በተመለከተ የሀገሪቱ ፓርላማ ምን እንደሚወስን ወደፊት የምንመለከተው ቢሆንም ጠቅላይ ሚኒስትሩ ከነስብሃት ነጋ መሰል ወንጀለኞች በነፃ ማሰናበትን በመሰሉ ቀደምት ኃላፊነት የጎደላቸው ውሳኔዎች ተመሳሳይ ሀገር አፍራሽና የህዝብ ንቀት የሚያንጸባርቁባቸው ውሳኔዎችን አስቀድሞ ያለማመዱት መላው የሀገሩ ህዝብ በተለይ ደግሞ በእነዚህ የሽብር ቡድኖች የተቃጣው የጥፋት በትር በቀጥታ ያረፈባቸው የአፋርና የአማራ ህዝቦች ዛሬም በዝምታ ውስጥ መሆናቸውን እጅግ ያስገርማል። በጥቅሉ ግን መንግስት ሀገር አፍራሾችና በጅምር የተዋትን ሀገር ዳግም ተመልሰው እንዲጨርሷት እድል እያመቻቸና በተለይ ደግሞ በአፋርና በአማራ ህዝብ ላይ ከማፌዝ ለማያባራ እልቂት በር ለመክፈት ያልተናነሰ ውሳኔ የተከተለና እየተገበረ እንደሚገኝም ተናግረዋል። በህወሓት አዲስ ጥቃት ምክንያት ከዋጃና አላማጣ አካባቢ የተፈናቀሉ ነዋሪዎች ቆቦ ላይ መስፈራቸው ተነገረ። በህወሓት አዲስ ጥቃት ምክንያት ከዋጃና አላማጣ አካባቢዎች ተፈናቅለው ሰሜን ወሎ ቆቦ ከተማ የተጠለሉ የከባድ የምግብ አልባሳት እጥረት እንዳለባቸውም አስታውቀዋል። በጥቃቱ ሳቢያ ከ12,000 በላይ ተፈናቃይ ቆቦ መስፈሩን የዋጃ ጥሙጋ ቀበሌ ዋና አስተዳዳሪ ገልጸዋል። ህወሓት ከትናንትና ወዲህ አወጣው በተባለ መግለጫ በአፋር ክልል ፕሬዝዳንት ልዩ ፖሊስና በኤርትራ መንግስት ይደገፋል ባለው የቀይ ባህር ኃይል ሲል በጠራው ኃይል ላይ ጥቃት መክፈቱን አሳውቀዋል። በህወሓት አዲስ ጥቃት ምክንያት ከዋጃ ታጣቂዎች በዋጃ ጥሙጋና ባላማጣ አካባቢዎች አደረሱት በተባለው ጥቃት ዙሪያ ግን ህወሓት እስካሁን በይፋ አልገለጸም። ድል ለአማራ፣ ለአፋር፣ ለኢትዮጵያ ህዝብ ሲል ቆራጡ ሻለቃ ደምሌ አራጋው በስሜት ቀስቃሽ ንግግራቸው የተናገሩት መልእክት።
ከዚህ በኋላ ጠላትን መጥቶ እስከሚወረን አንጠብቅም። የመንግስት ጥሪም እየጠበቅን ነበር። ነገር ግን የአፋር ወንድሞቻችን ከወራሪው ኃይል ጋር እየተናነቁ የራያ ህዝብ ታፍኖ የጭካኔ በትር ሰለባ ሆኖ እያየን አሁንም መንግስት ፖለቲካ እየሰራ ነው። ነገሩ አልገባንም። ለወገኖቻችን እንደርስላቸው ይገባል ሲል ሻለቃ ደምሌ አራጋውም ተናግረዋል።
ውድ የቻናላችን ቤተሰቦች፣ ለሰዓቱ ያስኩላችሁ አጫጭር ሰበር መረጃዎች እነዚህን ይመስሉ ነበር። ከጥቂት ሰዓታት በኋላ እስክንገናኝ ሰናይ ጊዜ ተመኘን። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ comment፣ share ማድረጋችሁን እንዳትረሱ። መልካም ቆይታ ይሁንላችሁ።